ያጊዝ ከዛ መኪና ላይ የታርጋ ቁጥሩን ወስደውታል። ማንም ሰው ምንም ነገር አላየም።
ምንም ቢያደርጉ ምንም የደህንነት ካሜራዎች ነበሩ። የመኪናው አይነት፣ ሞዴል እና ከየት እንደመጣም በየት በኩል እንደሄደና ሌሎችም መረጃዎች ካሜራው ላይ የተቀረጹ ናቸው።
የእውነት ግን ይሄ ሁሉ ይጋለጣል? ሰውየውን ሊያገኙት ይችላሉ እንዴ?
ፖሊሶች እየመረመሩ ነው ያሉት። በቃ እየመረመሩ ነው።
ግን ተኳሾቹ ተያዙ አልተያዙ ለውጥ የለውም። የሚያሳስበው ማን ነው ከዚህ ጀርባ ያለው የሚለው ነው። ቶልጋ ካሲፎግሉ ይገደል ያለው ማን ነው? ይህን ማረጋገጥ አለብን።
መኪናው ከተገኘ በኋላ ሁሉም ነገር የሚፈታ ይመስለኛል። አይመስልህም ቶልጋ? ማሬ፣ ማለቴ ይሄ እኛ ላይ ተጽዕኖ ካለው ስለ አንተ ማሰብ እንኳን አልችልም።
አይ እኔ እኮ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። እስቲ ቡና እንጠጣ።
እሺ በቃ እኔ አፈላለሁ፣ እኔ አፈላለሁ።
እሺ አፊ፣ ችግር የለውም። ያጊዝ ምንድን ነው ያደረግከው?
ምንም አታድርግ፣ ፖሊሶቹ እየመረመሩ ነው።
ምንድን ነው የማደርገው? እኔ እኮ እሱን አይደለም ያልኩ። አንተ ሞኝ፣ የሰሊንን ነገር ምን እናርግ ነው ምልህ።
ሰሊን? አዎ።
አሁን ኦይሉም ጋር መደወል እፈልጋለሁ። እሷን ማናገር ነው የምፈልገው።
አዎ ሰሊን እዚህ ስላለች ግን መደወል አትችልም።
ጎበዝ፣ በጣም ጥሩ ነገር ነው ያደረግከው። ጎበዝ።
ቶልጋ ደነገጠችና ጊዜ ሳታጠፋ እየሮጠች ወደ አንተ መጣች። በዛ ላይ ህይወቷ ላንተ ሰውታ ነበር። ስለዚህ እሷን አሁን አብቅቷል ሂጂ ማለት አትችልም። ስማ፣ ሁኔታው በጣም ከባድ እንደሆነ ይገባኛል። ያለበት ሁኔታ አስቸጋሪ ነው። ልጅቷ በጣም ነው የምትወድህ።
አመሰግናለሁ። የእውነት በጣም አግዛኛለች።
አቶ ኦልታን፣ ቆይ ዛሬ ዜና አልተመለከትክም እንዴ?
የምን ዜና ነው? ድጋሚ ስለዚህ የፍርድ ቤት ጉዳይ ጻፈ እንዴ?
አይ እንደሱ አይደለም።
ምን ተፈጠረ ዘሊስ?
ቶልጋ ላይ ጥቃት ደርሶብን ነበር አቶ።
የታዋቂው ባለ ሀብት ኦልታን ካሲፎግሉ ልጅ ጥቃት ደርሶበት ነበር። መሄድ አለብኝ።
ቡናው በጣም ጣፋጭ ነው። አመሰግናለሁ።
በል በደንብ ጠጣ። ማሬ ስማኝ፣ የምጠይቀህ ነገር አለኝ። ከዚህ በኋላ ራስን በደንብ ተንከባከብ እሺ? በጣም መጠንቀቅ አለብህ እባክህ።
እኔ ደህና ነኝ፣ የእውነት ደህና ነኝ፣ ደህና ነኝ። አልቋል በቃ። እዚህ ጋር ሁሉንም ነገር እንተው። 10 ጊዜ ማውራታችን ምንም ጥቅም
ዝም ብለህ እኮ አልቋል ማለት አትችልም ቶልጋ። አሁንም አደጋ ውስጥ ነህ። ማን ያውቃል፣ አሁንም አደጋ ውስጥ ልትሆን ትችላለህ።
ሰሊን ትክክል ነች። ሹና እቅዱን የጠነሰሱ ሰዎች እስከሚያዙ ገና ምንም አላለቀም። መጠንቀቅ አለብህ።
እና ምንድን ነው የምጠነቀቀው? ምንድን ነው የማደርገው? ቤት ውስጥ ቁጭ ልበል? ምንድን ነው የማደርገው? የሚከታተሉኝ ሰዎች ልቅጠር?
አንተ ከቤት ሆነህ ስራ። አስፈላጊ ከሆነ ለትንሽ ጊዜ ከቤትም አትውጣ።
አይ እንደዛም አልችልም።
ጠባቂ መቅጠር ትችላለህ። ምን ችግር አለው እንዴ? ማንም ሰው ቢሆን እኮ ጠባቂ ቀጥሮ መውጣት ይችላል።
የሆነ ሰው እየጠበክ ነበር እንዴ?
አይ ማንንም ሰው እየጠበቅኩ አልነበረም።
ቆይ ቆይ፣ እኔ ከፍተዋለሁ። ችግር የለውም።
ወይ አንተ ደግሞ ቁጭ በል። ወይኔ አምላኬ።
ቶልጋ ልጄ እንዴት ነህ?
ደህና ነኝ፣ ደህና ነኝ። ምንም አልሆንኩም። መምጣት እኮ አያስፈልግህም ነበር።
እስቲ የሌለ ነገር አታወራ ቶልጋ። ተኩሰውብህ እኮ ነበር፣ ግን አልተጎዳህም። እንበል መጥቼ በራሴ አይን ማየት ፈልጌ ነው።
በቃ አሁን አይተኸኛል። ደህና ነኝ ማለቴ ምንም ነገር አልሆንኩም።
ማን ሊሆን ይችላል ያደረገው? የምጠረጠረው ሰው አለ እንዴ?
አላውቅም። አንተ የምታውቀው ነገር አለ?
ቶልጋ፣ እሱ ምን ማለት ነው?
ማለቴ እኔ እንደዚህ የሚታጠቅ ጠላት የለኝም። አንተ ሊኖር ይችላል ወይ እኔ ላይ የተኮሱት አንተን ለማስፈራራት ይሆናል።
ቶልጋ ልጄ፣ እኔ
አባዬ ስማኝ፣ ደህና ነኝ፣ ምንም አልሆንኩም። እንደምታየው አሁን ይቅርታ አድርገልኝና የምሰራው ስራ አለብኝ። ደህና ነኝ፣ ስለዚህ አታስብ።
ካዛኪስታን ካለ ቢሮ ነው።
አብዱሽ አሁን ተወኝ።
ግን እኮ አቶ ኦልታን።
አብዱሽ ውጣ በቃ።
ይህ የሆነው በእኔ ምክንያት ነው።
ቆይ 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 ቆይ፣ ምንድን ነው የምታደርጊው? ተረጋጊ እስቲ። ነይ በይ፣ ነይ ነይ፣ ቀስ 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 ቀስ።
ብሔራም፣ እኔ እኮ አልታመምኩም። በራሴ መውረድ እችላለሁ።
ትችያለሽ፣ እንደምትችይ አውቃለሁ ማሪ። ግን ዶክተሯ ምንድን ነው ያለችው? ምን ነካሽ? ይሄ ወር ላይ መጠንቀቅ ያስፈልጋል አደል እንዴ? ውዴ፣ ዛሬ በሕይወቴ በጣም ደስተኛ ሆንኩበት ቀን ነው። በእውነት ነው የምልሽ። ከዚህ በፊት ልክ እንደዚህ ስሜታዊ ስሆን አላስታውስም። ይገርማል። ምንድን ነው ነገሩ? ይህን ያህል አድክሜሻለሁ እንዲህ? በጣም ረጅም መንገድ ነዳን አይደል? ከሆስፒታል በቀጥታ ወደ ቤት ብንመጣ ይሻለን ነበር። ብዙ መንገድ ነዳሁኝ እንዴ? ምን ተፈጠረ ማሪ? ምንድን ነው ችግሩ? አሞሻል እንዴ? የሆነ ነገር ተናገሪ። ወደ ሆስፒታል እንሂድ።
አይ አይ አይ፣ ካረፍኩ ደህና ሆናለሁ።
እሺ የኔ ውድ አረፍ በይ በቃ። ልጁንም ራስሽንም በደንብ ተንከባከቢ የኔ ቆንጆ። በጣም ነው የምወድሽ። አንቺም ትወጂኛለሽ አይደል? እወድሃለሁ በይኝ እባክሽ፣ እባክሽ ኦይሉም እባክሽ።
እኔም በሆነ እወድሃለሁ።
ግን በፍጹም እንደዚህ መሆን የለብሽም። እኔም እወድሃለሁ። አሁንም እንደዚህ በይ እባክሽ።
እኔም በጣም እወድሃለሁ ብሔራ።
ያው እንደፈለግኩት ነበር ለማለት ይከብደኛል፣ ግን ይሁን እንግዲህ እኔ አልቸኮልኩ። መጀመሪያ ልጃችን በሰላም ይወለድ፣ እሱ ይበቃኛል። በይ ብዙ ደግሞ አታምሽ። በይ ማሪ፣
ደህና አምሽ።
ደህና እደሪ።
ኦይሉም፣ ውይ እዚህ ነሽ? እንኳን ደህና መጣሽ።
ማንም ሰው ቤት የለም አይደል ዘይነብ?
አዎ፣ ወይዘሮ ጉዝዴ ቢሮ ነች፣ ታረፍዳለች። ኡሚትና ኦዛን ደግሞ ገና አልመጡም። እኛ ብቻ ነን። የሆነ ነገር ልንገርሽ፣ የአጎቴ ልጅ ነርስ ነች እና መንገዱን ተሻግሮ ነው ያለችው። ሆስፒታሉ ውስጥ ነው የምትሰራው። ብቻ ደውዬላት አናግሪያት ነበር። ሁኔታውን አስረዳዋትና በቃ ዶክተሩን አናግራ የሆነ ነገር እንድታደርግ ነገርኳት። ደህና ነሽ አይደል? መጥፎ ነገር አልተፈጠረም አይደል?
ይህንን ልጅ ማስወረድ አልችልም።
ለምን ኦይሉም? ይህንን ያህል ብሔራምን ፈርተሸዋል እንዴ?
የልብ ምቱን ሰምቼዋለሁ። ይኸውልሽ ዛሬ ሆዴ ውስጥ ያለውን ልጅ ልብ ምቱን በጆሮ አዳምጬዋለሁ። እንዴት ብዬ ተስፋ ልቁረጥበት ታዲያ? ወይኔ አምላኬ፣ የራሴን ሕይወት በራሴ እጅ ነው ያበላሸሁት ዘይነብ።
የታርጋ ቁጥሮች ተሰርዘዋል። ወደዚህ እየመጣ ነው።
ወደ ልጄ መኪና እየቀረበ ነው። ይኸውልህ አቶ ኦልታን፣ እዛ ጋር ግን እንደምታየው የካሜራ እይታ የለም። ለጊዜው በጣም ጠቃሚና ብቸኛ ያለን የጥቃቱ ቪዲዮ ይሄ ነው። ተረዳኸኝ አይደል?
የመኪናው ሞዴልም ሆነ አይነቱ ምንም አያስታውቅም።
ቡድናችን በቅርብ ይደርስበታል። ግን እኔ እንደሚመስለኝ በጣም አስፈላጊና ጠቃሚ መሳሪያ ነው የሚመስለኝ አቶ ኦልታን። ስለዚህ ደግሞ
ስለዚህ በቃ ለእኛ ያን ያህል ጠቃሚ አይደለም።
ማለቴ ፍንጭ ቢኖረኝ በጣም ደስ ባለኝ ነበር። ይህ ጥቃት የመጣው ከልጅ ዙሪያ ካለ ሰው ነው?
አይ አይደለም። አይ ቶልጋ በጭራሽ እንደዚህ አይነት ነገር አያደርግም። ደግሞ ኩባንያውን ሸጦታል። እኔ በዙሪያ ያሉ ሰዎች ናቸው ብዬ አምናለሁ። ምክንያቱም እንደ አውሬ የሚያስቡ ብዙ ሰዎችን አውቃለሁ።
እንደዛ ከሆነ በዙሪያ ያሉትን ሰዎች በደንብ አድርገህ መመልከት ይኖርብሃል።
በለው ይህ ሰውዬ ማህበራዊ ድረገጾች ላይ በጣም ብዙ ፎቶዎችን ለቋል። እስቲ ተመልከቹ፣ ብዙ ፎቶዎች አሉት።
አዎ፣ ማህበራዊ ድረገጹን በደንብ መመልከት አለብን ናዞ። እያንዳንዱን ፎቶ መመልከት አለብን። እያንዳንዱን ጽሁፍ። ምን ብናደርግ የሚሻል እንደሚመስለኝ ታውቂያለሽ? እሱና ታሪክ ያሉበትን ፎቶ መፈለግ ነው ያለብን። ግን አንድ እንኳን ከሌለው ታሪክ የሚያውቋቸው ሰዎች፣ እኛ የምናውቃቸው ሰዎች፣ ታዋቂ ሰዎች እና ደግሞ ፖለቲከኞች፣ ባለሀብቶች፣ ብቻ ሁሉንም ሰዎች እናያዛቸው። ማለቴ ከእሱ ጋር ሊተባበር የሚችል ሰው በሙሉ መመልከት አለብን። እሺ፣ እንደዛ ነው ማድረግ ያለብን።
እሺ፣ መጀመሪያ ከእሱ ጋር ያለውን ግንኙነት እንፈልግና ሁሉንም እናረጋግጣለን።
አዎ፣ ከዚህ በኋላ እንግዲህ መንገዱ ቁልቁለት ነው የሚሆነው።
ኦልታን፣ የሆነ ጥያቄ ልጠይቅህ እችላለሁ? ኦዛን ላይ ከተደረገው ጥቃት ጋር የሚያገናኝ ነገር አለ እንዴ?
ቆይ ግን የራሴ የ site ስራ አስኪያጅ ላይ እንዲተኩሱ የማደርግ ይመስልሻል እንዴ?
አይ እውነቴን ነው ኦልታን፣ ኦዛንን በአንተ ምክንያት ያጠቁት ይመስለኛል። አንተ እንደዛ አይመስልህም?
ቆይ ምን ማለት ነው? አልገባኝም። ለምንድን ነው ኦዛን በእኔ ምክንያት ሊጠቃ የሚችለው? ኤልማስ፣
እንግዲህ ኪስ ውስጥ በያዘው ገንዘብ ምክንያት እንዳልተጠቃ ግልጽ ነው።
አላውቅም። ምናልባት ኪሱ ውስጥ ብዙ ገንዘብ ይዞ ሊሆን ይችላል። አይመስልሽም?
ኦልታን፣ እኔ ኦዛን እናውቀዋለሁ። በጣም ብዙ ገንዘብ የለውም። እንደዚህ አይነት ጥቃት ሊደርስበት የሚችል ምንም ጥሩ ምክንያት የለውም። ስለዚህ ያው እንደዚህ አይነት ነገር ያጋጠመው በሆነ ምክንያት ነው።
እኔ ብቻ ነኝ ለኦዛን ዋጋ ያለው ነገር ልሰጠው የምችለው? ሌላ እንደዚህ አይነት ሰው የለም? ኤልማስ፣ ቆይ ለምንድን ነው እነዛ ሁሉ ጠባቂዎች በዙሪያ እያሉ ለእሱ ዋጋ ያለው ነገር የምሰጠው? እስኪ ንገሪኝ።
አላውቅም፣ ግን አንተ ኦዛንን ትቆጣጠረዋለህ እና የምትለውን በሙሉ ያደርጋል። ማንኛውንም ነገር ያደርግልሃል አይደል?
እውነት ነው። አንቺ የጉዝዴ ጠበቃ ነሽ። ሁሉንም ነገር ትነግርሻለች አይደል?
አብሮኝ የሚሰራ ሰው በሙሉ ለእኔ የሆነ ነገር መናገር አለበት። ካልሆነ ግን እኔ ከነሱ ጋር አልሰራም። ስለዚህ ሁሉንም ነገር አውቃለሁ። እሺ፣ ለጥያቄ መልስ አላገኘሁም። ኦዛን ላይ የተደረገው ጥቃት ላይ እጅህ አለበት አይደል?
ይኸውልሽ ኤልማስ፣ የሆነ ሰው የሆነ ነገር ከሆነ የዛ ሰው ጥፋት ነው። በተለይ ደግሞ ያ ሰው የማይሆን ስህተት በራሱ ላይ ሲሰራ ከተጠቃ እላዩ ላይ ተቀምጦ የሚያሳስተው የራሱ ጥላ አለ። ሁልጊዜም ቢሆን በላዩ ላይ የተቀመጠ አንድ ጥላ አለ። አንቺም የምትይው ነገር ከጥላሽ የሚመጣው።
ስለዚህ የምትለው ኦዛን ባደረገው ነገር ምክንያት ነው ዋጋ የከፈለው እና ይሄ ነገር አሁንም ይቀጥላል ነው?
እንግዲህ መሳቢያዎችን መበርበር አልበቃሽም ማለት ነው እ? እና አሁን ምንም ስላላገኘሽ እኔም በማናገር መረጃ ለመውሰድ መሆኑ ነው።
ግን እኮ አንተም ብትሆን ኦልታን የእኔ ቢሮ ውስጥ ገብተህ ቆይ እድሉን ብታገኝና መሳቢያዎችን እየከፈትክ አትፈትሽም ነበር?
እኔም በደንብ እፈትሽ ነበር።
አየህ አይደል? ለዛ ነው አብረን የሆንነው። እሺ፣ ምክንያቱም አንድ አይነት ነን፣ አንድ አይነት ነን። እሺ፣
ትክክል ነሽ።
ለምን ወደ ክፍል አንገባም? ደግሞ የማሳጅ ዘይት ገዝቻለሁ። አሪፍ ነው የሚሆነው።
ሌላ ጊዜ ይሆንልኝ። እሺ ማሪ፣ እኔ ስራ አለኝ፣ ብዙ የምሰራው ስራ አለ። አሁን አንቺ ሂጂ።
እሺ፣ ችግር የለውም እንደፈለክ።
ውይ አምላክ ይመስገን። ውይ አምላክ ይመስገን።
ምንድን ነው? ምን ተፈጠረ?
ምንም አይደለም።
ከ6 ወር በፊት የነበሩ ፎቶዎችን እያየሁኝ ነው፣ ግን ምንም ማግኘት አልቻልኩም። ጉዝዴ፣ አንቺስ ያገኘሽው ነገር አለ እንዴ?
እኔም አላገኘውም። ቆይ ቆይ ቆይ፣ አገኘው።
ኧረ እባክሽ።
ነይ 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 ነይ፣ እይ።
ይሄ ቦታ ደግሞ የት ነው?
ታሪክ የኔርሶይ እና ኮርኩማዝ።
የአቫኖስ ተወላጅ ነው።
ምናልባት አቫኖስ ይሆናል። የአቫኖስ ተወላጅ ነው። ስሚ፣ ታላቁ ጠበቃ ታሪክ የኔርሶይ የአባቴን ትውልድ ሀገር ለመቀበል ስለቻልክ ትልቅ ክብር ተሰምቶኛል ይላል።
ቆይ አባቱ ነው እንዴ?
አዎ ይሆናል መሰለኝ።
ስለዚህ ታሪክ ቤተሰቡን ራሱ ተዋውቋል ማለት ነው።
መሰለኝ መሰለኝ። እሺ እንግዲህ አሁን ማስረጃ አለን።
አዎ ልክ ነሽ።
እስቲ አሁን ዝም ብዬ
እንደውም ሁለተኛዋን ማስረጃ አግኝተነዋል።
ምንድን ነው?
ተመልከች።
ጥሩ ነው። ይሄ ጥሩ ነው።
እንዴት አመሻችሁ?
ኤልማስ እንኳን ደህና መጣሽ ማሬ።
አመሰግናለሁ።
እንኳን ደህና መጣሽ ማሬ። ግቢ ኤልማስ ውዴ።
አመሰግናለሁ ናዚ።
ምንድን ነው ዜናው?
ጥሩ ነው። ከኦልታን ጋር ተነጋግሬ ነበር። በደንብ ሳናግረው ነበር። ልክ ነበርሽ ጉዝዴ። ኦዛንን ለመፈተን ነው ያንን ስራ የሰጠው። ግን አትጨነቂ፣ ኦዛን በጣም ደህና ነው።
እና ስለ ካን እውነቱን እንደምናውቅ ያውቃል እንዴ?
አያውቅም። አሁንም ኦዛንን ማስፈራራት የሚችል ነው የሚመስለው። እሺ ምን ስታደርጉ ነበር? ያገኛችሁት ነገር አለ እንዴ?
በደንብ አግኝተናል እንጂ ስንለፋ ነበር እኮ። በስተመጨረሻም ግን አገኘነው።
አቶ ኮርኩማዝና አቶ ታሪክ የነርሶይ አብረው ራት ሲበሉ የሚያሳይ ፎቶ አለን።
በጣም ጥሩ። አሁን እኛ መጫወት የምንችልበት ካርድ አለን።
አዎ አሁን ወደ አፍሲን መሄድ እችላለሁ።
አዎ
አዎ እችላለሁ።
ሻይ አፍልቼልሻለሁ።
አመሰግናለሁ። እማዬ ነች እንዴ?
አትጨነቂ፣ አይደለችም። ኦሚት ነው። ድጋሚ ቁልፉን ረስቶት ነው።
ቆይ ከብሔራም ነው?
ሌላ ማን ይሆናል ብለሽ ነው?
ሄሎ፣ አቤት ብሔራም።
ማሪ፣ ምን እያደረግሽ ነው? በደንብ ረፍት አደረግሽ?
አዎ።
ጥሩ። ደህና ነሽ?
ደህና ነኝ።
ልጃችንስ?
ደህና ነው።
ለአንድ ሰከንድ እንኳን ከአእምሮ የአንቺ ማውጣት አቅቶኛል። እሺ ኦይሉ፣ ደግሞ ውዴ፣ ሁለታችሁንም ነው። እሺ ልጃችንንም ሳስብ ነው የምውለው።
አንተ ነህ አይደል ቸኮሌትና አበባ የላከው? ለምንድን ነው?
ቆይ ምን ማለት ነው? ምንድን ነው ማለት? ኦይሉ ምን ማለት ነው? አበባና ቸኮሌት እኮ ነው። ገና ምኑን አይተሽ የኔ ውድ? ምንም ማለት አይደለም የኔ ውድ። ምን ያህል ጊዜ እንደነገርኩሽ አስታወሽ? ሁሉንም ደግምልሻለሁ። ለአንቺ ቀኝ እጄን እሰዋለሁ። ይሄ ምንም ማለት አይደለም። የምትፈልጊው ነገር አለ እንዴ?
አይ።
ኦይሉም እውነቱን ተናገሪ።
በእውነት ምንም አልፈልግም።
እሺ።
እሺ፣ እሺ፣ ቻው። መልካም ምሽት።
በጣም ነው የምወድሽ።
እኔም።
እኔ ምን?
እኔም በጣም እወድሃለሁ።
አየሽ አይደል? በቃ እንደዚህ ማለት ከባድ ነው እንዴ? አይደል እንዴ? በኋላ እንገናኝ።
እንኳን ደህና መጣሽ። እንኳን ደህና መጣሽ። ደህና ነሽ? ምንድን ነው የሆንሽው? ያ ደግሞ ማን ነው?
ስለሆነ ነገር ላናግረን የመጣሁት።
እኔም ላናግርሽ ነበር የመጣሁት።
ተስፋ ስለሰጠሁህ ይቅርታ አድርግልኝ። ከብሔራም ጋር መጣላት አልፈልግም።
ቆይ ምንድን ነው የምታወሪው? ኦይሉ?
በቃ እኔ መመለስ አልፈልግም ቶልጋ። ከብሔራም ጋር መጣላት አልፈልግም።
ግን የዛን ቀን ሆስፒታል ውስጥ እኮ አንቺ
ከብሔራም ጋር ተጣልቼ ነበር። ከዛ ኦዛን ሆስፒታል ገባ። በጣም ደክሞኝ ነበር። እውነቴን ነው የምልህ ቶልጋ። አንተ ደግሞ ስታቅፈኝ በቃ አላስቻለኝም ነበር። በእውነት ይቅርታ፣ ይቅርታ። እንደዛ ላደርግህ አይገባም ነበር። ግን ድጋሜ እንዳትደውልልኝ እሺ ቶልጋ።
ብሔራም እያስፈራራሽ ነው እንዴ?
ምን?
ምን አለሽ? ቆይ ንገሪኝ። እያስፈራራሽ ነው ወይ? ንገሪኝ በይ።
በምንድን ነው የሚያስፈራራኝ? ሲጀመር እኔ የእሱ ዛቻ የሚያስፈራራኝ ሰው ነኝ እንዴ?
ኦይሉም እሱ አንቺን ያስፈራራሻል አውቃለሁ። ንገሪኝ። አርግዘሻል? እባክሽን ንገሪኝ።
አይ እኔ ምንም የሚያስፈራኝ ነገር የለም።
ፈርተሻል።
ተው እንጂ ምን ማለት ይችላል? በምንድን ነው እኔን የሚያስፈራራኝ ቶልጋ?
እሱ ምንም ነገር ለማድረግ ይችላል። ኦይሉም የዛን ቀን ውሸት አልነበረም፣ ህልም አልነበረም። የዛን ቀን ስንገናኝ
ይሄ ለእኔ ድክመቴ ነበር። ይኸውልህ በጣም ነው የሚቆጨኝ። እባክህ ይቅርታ። ከአንተ ጋር እያለሁኝ ብሔራምን ስሜው ነበር። አንተን ሊጎዳ ይችላል፣ ግን እኔ ብሔራምን ወደዋለሁ።
እኔ አላምንሽም። የእውነት
እመነኝ።
ኦይሉም።
አቤት።
አናገርሽው እንዴ?
አዎ።
እያንቀጠቀጠሽ ነው እንዴ?
አይደለም።
የኔ ውድ፣ ጥሩ የኔ ማር ኦይሉ፣ ውዷ የልጄ እናትና የኔ ብቸኛ ፍቅር፣ ላንቺ የማላደርግልሽ ነገር እንደሌለ ታውቂያለሽ አይደል?
አውቃለሁ።
ጥሩ፣ መቼም እንዳትረሺ እሺ? እባክሽ።
እሺ፣ ቻው።
ቡና እንጠጣ እንዴ የኔ ውድ?
አሁን ጠጣ ማሪ።
ግን ቆይ አንዴ ይሄንን ነገር እስቲ እንየው በእናትሽ፣ እንዴት ያምራል።
እሺ።
እዚህ በጣም ብዙ ቆንጆ ነገሮች አሉ። ጉዝዴ።
ወይዬ ማሪ።
ቆይ ይሄ አንቺ ስዕል አይደለም እንዴ?
አዎ የኔ ስዕል ነው። እስቲ ነይ እንየው። እዚህ ቤት ሰው አለ?
እመቤት፣ ወደዚህ እንኳን በደህና መጣችሁ። ምን ልታዘዝ?
እንግዲህ እኛ ይሄኛውን ስዕል ማየት ፈልገን ነበር።
እሺ እመቤት፣ አሁኑኑ አመጣዋለሁ። የትኛውን ነው?
ይሄኛውን አበባውን።
እሺ እመቤት፣ ቆንጆ የሆነ ምርጫ ነው ያለሽ። የእውነት በደንብ ታውቂበታለሽ። ተመልከችው።
ቆይ ግን ይሄንን ከየት ነው ያገኘኸው?
ምን ማለት ነው?
ይሄንን ከየት ነው ያገኘኸው እያልኩህ ነው። የት ነው ያገኘኸው?
አንድ ጓደኛዬ አምጥቶት ነው።
ጓደኛ ከየት ነው ይሄንን ያገኘው?
ቆይ ምንድን ነው እሱ? የምትገዢ ከሆነ ግዢ፣ ካልሆነ ደግሞ መልሰዋለሁ። እመቤት።
አለቃ፣ ይሄ ስዕል የኔ ነው። ማለቴ እኔ ነኝ የሳልኩት። ማለቴ ይሄ ስዕል የራሴ ነው።
ምን ማለት ነው የኔ ነው ማለት?
እኔ ነኝ የሳልኩት እያልኩ እኮ ነው። ይሄ ስራ የኔ ነው።
ታዲያ ይሄ ስዕል ያንቺ ነው?
አዎ።
ይሄንን ወይዘሮ ጉዝዴ ነች የሳለችው ይላል እኮ፣ አታየውም እንዴ?
ስማ ጓደኛ፣ ምንድን ነው ስራው?
ሻጭ ነው። ያገለገሉ ዕቃዎችን እየገዛ ይሸጣል። እንደዛ ነው። ፍሪጆችን፣ ቲቪዎችን፣ ጠረጴዛዎችን፣ ኤሌክትሮኒክሶችንና ሌሎችንም።
እሺ፣ ለመሆኑ ማን ነው ስሙ?
ሴሚል። ስሚ እመቤት፣ ይህን ስዕል መግዛት የምትፈልጊ ከሆነ 500 ሊሬ ነው። ግን የራሴ ነው የምትይ ከሆነ ይኸውልሽ አሁኑኑ ይዘሽው ልትሄጂ ትችያለሽ።
የራሴ ነው።
እኔ ምንም ጭቅጭቅ አልፈልግም።
500 ሊሬ። ስለዚህ ዋጋው ያን ያህል ነው። አቶ ሰሚል ጋር ልትደውልልኝ ትችላለህ?
እመቤት፣ ከአንቺ ምንም ገንዘብ አልፈልግም። ውሰጂው በቃ።
ስማ፣ እኔ ዳኛ ነኝ። እሺ፣ ወይዘሮ ጉዝዴ ደግሞ ጠበቃ ነች። እሺ ሰውዬ፣ ይሄ ስዕል ከወይዘሮ ጉዝዴ ቤት የተሰረቀ ነው። ስለዚህ መሸጥ አትችልም ማለት ነው። ገባ እንግዲህ። ስለዚህ ወይ ደውልለት፣ አለበለዛ ደግሞ ወይ ይህንን ሁሉ ለፖሊሶች ማስረዳት ትችላለህ። ያንተ ምርጫ ነው።
እሺ።
መጥቻለሁ። አንቺስ?
ወደ ገበያ ወጥቼ ነበር ኦዛን፣ ግን ምን እንደምገዛ ስላላወቅኩም ቦታው ላይ ዞር ዞር እያልኩ ነው።
እንደዛ ከሆነ እያወራሁሽ ተራመጂ።
ምን ማለት ነው?
ማሬ፣ እንገናኝ። ዝም ብለን እንራመዳለን። ወይ የምትፈልጊ ከሆነ የሆነ ቦታ መቀመጥና መጠጣት እንችላለን። ምን ይመስልሻል?
እንደዛ ማድረግ እንችላለን። ቆይ ዛሬ ከዛ ቤት ትወጣለህ እንዴ?
ማለቴ ምንም እቅድ የለኝም፣ ግን የምትፈልጊ ከሆነ ብወጣም ችግር የለብኝም።
እሺ እንገናኝ።
ስማ፣ ዜሊስ ነች እንዴ?
እሺ፣ እና የት እንገናኝ?
ምንም አላቅም። ባህር ዳርቻው ላይ ያለው ካፌ እንገናኝ።
ይኸውልህ ዛሬ ማታ ቤት ለራት እንድትመጣ ጋብዛት።
እሺ፣ ስንት ሰዓት ላይ?
አብሮህ ያለ ሰው አለ እንዴ?
አጎቴ አሁን እዚህ ነው። አንድ ጊዜ ማሬ፣ አጎቴ ይቅርታ፣ አንዴ ላውራበት።
ልጄ ለራት እስኪ ጋብዛት።
ሰዓትስ 9 ይሁን?
አይ ውዴ፣ 8:30 ላይ ይሻላል።
ዛሬ ማታ አትክልት ስፍራው ላይ barbecue እናዘጋጃለን።
እሺ የኔ ውድ፣ ችግር የለም።
ዛሬ ማታ አትክልት ስፍራው ላይ barbecue እናዘጋጃለን። ነይ በላት፣ ነይ በላት። አንተ ልጅ ምን ነካ? ነይ በላት እንጂ።
8:30 ገደማ ደርሳለሁ። እሺ አታስቢ፣ ቶሎ ደርሳለሁ።
ቆይ ለኔ ስጠኝ፣ ለኔ ስጠኝ፣ ኦዛን ስጠኝ፣ አምጣው።
እሺ እሺ።
ዝም በል።
አጎቴ ተው እንጂ፣ ምንድን ነው የምታደርገው?
እኔ ምን እንደምላት አውቃለሁ። እሺ ዝም በል።
ተው እንጂ አጎቴ፣ ስጠኝ ስልኩን።
ቆይ አንዴ፣ ቆይ አንዴ፣ ቆይ እረፍ ኦዛን። Hello ዜሊስ፣ ሰላም ይሰማሻል?
ተው እንጂ
ዜሊስ፣ እኔ የኦዛን አጎት ነኝ።
ሰላም፣ እንዴት ነህ? ሰላም ነው?
ደህና ነኝ፣ ደህና ነኝ፣ በጣም ደህና ነኝ። ሁሉም ነገር ጥሩ ነው።
ስልኩን ስጠኝ።
አንድ ነገር ልንገርሽማ፣ ዛሬ ማታ አትክልቱ ስፍራ ላይ ቆንጆ የሆነ barbecue እናዘጋጃለን። እንዳትቀሪ።
በጣም ነው የማመሰግነው፣ ግን እባክህ ላስቸግርህ አልፈልግም።
አይ ስለምን ማስቸገር ነው የምታወሪው? ምንም አታስቢ። ስሚኝ፣ በጣም ጣፋጭ ቋሊማ ሰርቻለሁ። እጠብቅሻለሁ። እሺ እባክሽ እንዳትቀሪ ዜሊስ።
አሪፍ ይመስለኛል፣ ግን ሌላ ጊዜ ብመጣ ይሻለኛል። ዛሬ ይቅርብኝ።
ይህን ቋሊማ ሌላ ጊዜ በፍጹም አታገኘውም። እሺ እምቢ ማለት የለም። ስለዚህ ትመጫለሽ አይደል? እባክሽን እምቢ እንዳትይኝ። እሺ
እሺ እሺ፣ አንተ እንደፈለክ። በቃ ትንሽ ቆይቼ እመጣለሁ።
እሺ። እንደዛ ከሆነ ለኦዚ ሰጥቼዋለሁ። እሺ ዛሬ ከሰዓት ላይ እንገናኛለን። እሺ በቃ ዜሊስ እንገናኛለን። እሺ
ቻው።
ቻው። በቃ ዜሊስ።
ሄሎ፣
ኦዛን አጎት በጣም ነው ደስ የሚለው። የእውነት በጣም ደስ ይላል።
አዎ ይላል። በጣም ደስ ይላል። ቻው። እሺ፣
እሺ፣ ቻው። በቃ
ሴሚል፣ ሴቶቹ ምን እንደሚሉ ስማ።
እኔ ስለ መሰረቁ ምንም የማውቀው ነገር የለም እመቤት። እንድመጣና እንድመለከተው ጠይቀውኝ ነው። ከዛ ሄጄ አየሁት። የሚጠቅመኝ ከሆነ እከፍልና ወስደዋለሁ።
አረ ስለዚህ እንደዛ ነው እነዚህን የገዛኸው?
እውነቴን ነው። ድንገት የሆነች ሴትዮ ደወለችልኝና የሚሸጥ ነገር አለ አለችኝ። ከዛ እኔም እዛ ሄድኩኝ።
እሺ፣ ለመሆኑ ሌላስ ምን አለ?
ሌላ ምን አገኘው መሰለሽ? ሶስት ቆንጆ ቲቪዎች፣ ሲዲ ማጫወቻ፣ ሁለት ስዕሎች። አይ አይደሉም፣ የገዛው ሶስት ስዕል ነው። አንዱ ይሄኛው ነው። ሌላ ደግሞ የልብስ ማጠቢያ ሁሉ ልገዛ ነበር። ፍሪጅን አልፈቅድልህም አሉኝ እንጂ እኔ ፈልጌው ነበር።
እና ቤቱ የት ነበር?
እዛ ላይ ነው ያለው። አትክልት ስፍራ ያለው ቆንጆ ቤት ነው።
ቆይ እንዴ፣ ማን ነበር ስሟ? ለመሆኑ አረጋግጠሃል? ስሟን ታውቀዋለህ እንዴ?
አይ እመቤት፣ ስሟን ነግራኝ ነበረ ግን ረሳሁት። የሆነ መካከለኛ ቁመት ያላት ሴትዮ ነች እና ረጅም ጸጉር አላት።
በእርግጠኝነት ያቺ የሺም ነች።
አዎ
አዎ፣ የሺም ነበረች። የሺም ነው ስሟ። አሁን አስታወስኩትኝ። የሺም ነበረች እና ደግሞ ከእሷ ጋር ተለቅ ያለች ሴትዮ ነበረች። አንድ ላይ ሆነው ነበር ስዕሎቹን የሸጡት።
እንዴት ዋልሽ ዘይነብ?
እንኳን ደህና መጣሽ ክብርት ዳኛ። ለእኔ ስጭኝ፣ እኔ ወስዳችኋለሁ።
አይ እኔ እዚህ አደርገዋለሁ።
እንዴ ይሄ አንቺ ስዕል አይደለም እንዴ? የት ነው ያገኘሽው?
አገኘሁት። በቃ ያቺ ሴትዮ ጋር ደዊና መታ የአንገት ጌጧን እንድትወስድ አድርጊ።
ማንን ነው የምትዩ? ውይ ያችን ሴትዮ።
አሁን ደውለሽ እንድትመጣ ንገሪያት።
እሺ።
የምትልሽን ነገር ደግሞ ልስማት።
እንዴ ይሄ ደግሞ ማን ነው? ሄሎ
ሄሎ፣ ዘይነብ ነኝ የወይዘሮ ጉዝዴ ረዳት።
ረዳት አልሽ? ሰራተኛ ለማለት ነው። ረዳት እያልሽ ዘመናዊ እያደረግሽ ነው።
በውሽማማ አልሰደብም። እሺ
ተይ
አንቺ ስርዓት ያዢ። ለምንድን ነው የምትደውይልኝ ደግሞ? ምን ፈልገሽ ነው? እስቲ እሷ ወንድ ከሆነች ራሷ እንድትደውልልኝ ንገሪያት።
ወይዘሮ ጉዝዴ ስለምትፈራሽ አይደለም፣ ግን አታናግርሽም። ስሚ፣ እኔ ጊዜ የለኝም። አሁን ጊዜን አትፍጅብኝ። ወርቃማውን የአንገት ጌጥሽን እዚህ ነው የተውሽው። ነይና ውሰጂው።
ወርቃማው ጌጥ እዛ ነው እንዲህ ያለው? እሺ በቃ አሁኑኑ ይዘሽልኝ ነይ።
አያገባኝም። ነይና ውሰጂ። ሰምተሽኛል አይደል?
አንቺ በታክሲ አምጪልኝ እንጂ እከፍላለሁ።
እኔ አያገባኝም። ነይና ማንም በሌለበት ውሰጂው፣ ካለበለዚያ አይሰጥሽም። ወይዘሮ ጉዝዴ ስትመለስ ትጥለዋለች። ነግሬሻለሁ። ደግሞ በኋላ እንዳትንጫጭ።
እሺ በቃ በቃ እመጣለሁ። ቤት አይደለችም አይደል?
የለችም አልኩሽ። ወይኔ ስንት ጊዜ ነው የምነግርሽ። በነገራችን ላይ ባዶ እጅሽን እንዳትመጪ።
ምን ማለት ነው?
እንግዲህ የሆነች ነገር ይገባናል አይደል? 500 የቱርክ ሊሬ ይዘሽ ነይ። በይ ቻው።
በጣም ጎበዝ ነሽ እኮ ዘይነብ።
አሪፍ ነበር አይደል?
አዎ በጣም እንጂ ጎበዝ ነሽ።
ምን አይነቷ ናች ባካችሁ? ዘጋችብኝ እኮ።
ማነች? የት ነው የምትሄጂው?
የጉዝዴ ክፉ ሰራተኛ ናት የደወለችው። ጌጤን እዛ ረስቼው ነው እና እኔን ነው ውሰጂ አለችኝ።
አንቺ እንዴት እዛ ትረሺዋለሽ?
አክስቴ በችኮላ ነው የወጣ ነው ረሳሁታ። በቃ
የእውነት ግን እዛ ልትሄጂ ነው?
አይ የወርቅ አንገት ጌጤን ለሰራተኛዋ ልተውላት ነው። ሄጄ ማስመልሳለሁ አክስቴ።
እና ሰራተኛዋ ዝም ብላ ልትሰጥሽ ነው? እሱን ያሰብሽው?
አይ እንግዲያውስ ራሷ 500 ሊሬ አምጪልኝ ብላለች።
ኧረ በለው በጣም ደፋር ናት።
ተይው እባክሽ፣ 100 ሊሬ እሰጣታለሁ። በያቺ እብድ ጉዝዴ ሳጥልብኝ በፊት አሁኑን ሄጄ ልውሰደው። ለምን አንቺ አትመጭም? ስንወጣ እራት እንበላለን።
አይ እኔን እዚህ ውስጥ አታስገቢኝ። ያቺ እርኩስ ጉዝዴ ቤት ነች። አይሆንም፣ አልሄድም።
አይ ሰራተኛዋ ቤት አይደለችም ብላለች። ቢሮዋ ነው ያለችው። እቺ ልጅ ግን እያት አትገርምሽም? ጉዝዴ ቤት የለችም ማለት ነው። ስለዚህ ገንዘብ ልትሰራ ነው።
ታውቂያለሽ፣ ሰራተኛዋ ደግሞ በጣም ብልጥ ናት። ስሚኝ፣ ካንቺ ገንዘብ ወስዳ አንገት ጌጡን አልሰጥሽም ልትልሽ ትችላለች። በቃ ብሬሽ እመጣለሁ።
አዎ በይኔ እንሂድ፣ ምክንያቱም የእነዚህ ክፉ ጎሳዎችን አልችላቸውም። በይ ተነሽ እንሂድ።
ምንድን ነው ኢልከነር?
አቶ ሙራት፣ አዲስ ነገር ካለ እንድደውልልህ ነግረኸኝ ነበር። ለዛ ነው የደወልኩልህ።
ምን ተፈጠረ? የሺም ድጋሚ የማይሆን ነገር አደረገች እንዴ?
አይ አይ አይ፣ እንደዚህ አይነት ነገር የለም። ዛሬ ወደ ሌላኛው ቤት ልንሄድ ነው።
የምን ቤት?
የቀድሞ ባለቤት የምትኖርበት ቤት።
ለምንድን ነው እዛ? ምንድን ነው የምታደርገው?
የዛኔ ወይዘሮ የሺም አንገት ጌጧን እዛ ረስታ ነበር። እኔ እንደውም ለብቻዬ መሄድ እችላለሁ፣ አንቺ መሄድ አያስፈልግሽም ብያት ነበር። እሷ ግን ካልመጣሁኝ አለች። እዛ ሄጄ ራሴ ወስደዋለሁ እያለችኝ ነበር።
እሷን አውቃታለሁ። ሁልጊዜ የራሷን ችግር ውስጥ እንዳስገባች። ስሚ ኤልክነር፣ በደንብ ተከታተያት። በፍጹም የማይሆን ነገር እንዳታደርግ እሺ?
ኧረ አንተ ምንም አታስብ። ልክ እንደተመለስን እደውልልሃለሁ አቶ ሙራት።
እሺ እሺ።
አክስቴ በያኔ እንሂድ።
መጣው መጣው፣ አታስቸኩኝ።
ሰላም
ሰላም። ከእሷ ጋር ነው የመጣሽው?
ምን ነው? ምን ችግር አለው? ብቻዬን የምመጣ መስሎሽ ነበር? በይ አሁን የአንገት ጌጤን ስጭኝና ልሂድበት።
ግቡ፣ ውስጥ ነው ያለው።
ይህን ቦታ ብቻ የለኝ። በደንብ እኮ ነው እየኖረች ያለችው።
ድሮስ ታዲያ የራሷ ቤት አይደል እንዴ?
ይሄ የእኛ ቤት ነበር ማሬ። ያቺ ክፉ ጉዝዴ ነች የወሰደችብኝ። እስካሁን እሷ ባትኖር ኖሮ በሰላም እየኖርን ነበር። አሁን ከአንቺ ጋር ምን አጨቃጨቀኝ? ዝም ብለሽ አንገት ጌጤን ስጭኝ።
ይህንን ነበር እየፈለግሽ ያለሽው እንዴ?
አምጪ እስቲ።
አይ አይ፣ ቆይ ከሱ በፊት መጀመሪያ ስሚኝ። ከዚህ ቤት ለሰረቅሽው ሁሉ ክፈይ፣ ከዛ መልስልሻለሁ። በይ አምጪ።
እኔ ነኝ የሰረኩት? ምንድን ነው የምታወሪው? እናንተ የሰረቃችሁትን በእኔ ልታሳቡ ነው አይደል? በጣም ደፋር ነሽ። እውነቴን ነው። እኔ ስላብድ ነው። እባክሽን አክስቴ፣ ቤቱ የተዘረፈ ጊዜ እሷና ያንን ጅል ወንድሟን እዚያ ላየናቸውም ነበር እንዴ?
በዚህ በኩል ግባ። ና ግባ፣ ና ግባ።
ሰላም።
ያው እንኪ፣ ይሄ ከሰረቅሻቸውና ከሸጥሻቸው ነገሮች አንዱ ነው። ሁለተኛውን አምጪ ወይም ደግሞ ክፈይ። የፈለግሽውን መምረጥ ትችያለሽ።
አሁንም ሰርቀሻቸዋል እያለች ነው። እኔ ስላብድ ነው።
አቶ ሰሚል።
አቤት እመቤት።
ከዚህ ቤት ቁሳቁስ ስትገዛ እነዚህን ሴቶች ነበር ያዋራሁ አይደል እንዴ?
አዎ ክብርት ዳኛ፣ የሚሸጥ ዕቃ አለ ብለው ደውለውልኝ ነበር። 3 ቴሌቪዥኖች፣ አንድ ሲዲ፣ አንድ የሲዲ ማጫወቻና 3 ስዕሎችን ሸጡ።
የእውነት ይገርማል።
3 ቲቪዎች?
ምን አይነት ስም ማጥፋት ነው ይሄ? ምስክር ተብዬ ደግሞ ከየት ነው ያገኛችሁት? በጣም ታሳፍራለህ። እሺ አለቃ፣ እኔ አይቼ እንኳን አላውቅም። በህይወቴ አይቼ አላውቅም።
ሻጩ ሴሚል ይላል።
እና ደግሞ የዛን ቀን ያደረግሻቸው ንግግሮች ይህን ጥሪዎቹ መሀል ይኖራሉ አይደል?
ቆይ ቆይ፣ በጣም ፈርቻለሁ።
ለምንድን ነው የፈራሽው? ቤተሰቤን ስትተዋወቂ የመጀመሪያ ጊዜሽ አይደለም።
ቢሆንም ከአሁኑ ጋር አንድ አይደለም። አሁን እራት ተጋብዤ ነው እና የአሁኑ ትንሽ ለየት ይላል።
ተረጋጊ ማሪ፣ እሺ ተረጋጊ። ሁሉም ነገር አሪፍ ነው የሚሆነው። አትጨነቂ። በይ ነይ።
እኔን እንደ ሌባ ለማስመሰል ብለሽ ሐሰተኛ መዝገብ አዘጋጀሽ? እንደዚህ ግን ደፋር ነሽ ማለት ነው።
ወይዘሮ የሺም ይኸውልሽ ስሚኝ፣ የወይዘሮ ጉዝዴ ስም ስዕሉ ላይ አለ። ስለዚህ ይሄ ማለት አንቺ ነሽ ስርቆቱን የፈጸምሽው ማለት ነው። ከዛ ግን እኛ ላይ አሳበብሽ።
ምን? እንዴ ብትደፍረኝ ነው ሌባ የምትለኝ? ማነህና ነው? ቆይ
እሺ፣ በቃ እሺ። ፖሊስ ጥራ፣ ፖሊስ ጥራ። ኦሚት፣
አቶ ኦሚት ደውል። እኔ ምስክር።
እናንተ ሰዎች እብድ ናችሁ።
አንቺ ዝም ብለሽ ገና እዚህ ድረስ መጥተሽ ስላስቀመጥሽው መርዝ አላወራንም። ታያለሽ።
እኔ ማበዴ ነው። እሺ ዘሊስ
እማዬ፣ የሽም እህቴ